ሰው ሳይፈተን መሰናክል ሳያልፍ ችግር ሳይገጥመው ይኖራል እንዴ? አንድ ነገር በገጠመን ቁጥር ለምንድን ነው የምናለቅሰው? ነው የሚባለው አይደለ? ችግር ስናወራ እኮ ችግር ነው፣ በቃ ችግር ስናወራ ችግር ብቻ ነው የምናገኘው። ችግር ውስጥ ችግር እንጂ ሌላ ነገር የለው። ከችግር መፍትሄ። ሰላም ቤተሰቦች እንዴት ናችሁ? አለን አለን፣ እኛ እግዚአብሔር ይመስገን ደህና ነን። ዛሬ በተለየ ስራ መጥቻለሁኝ። ቤተሰቦች subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ። ዛሬ በተለየ ስራ ነው የመጣሁት ቤተሰቦች። ለምን እንባ ማሸነፊያ ሆነ? በተለይ ሴቶች እንባችን ለምን ማሸነፊያ መንገዳችን ሆነ? ሁሉንም ሴቶች አይመለከትም። በነገራችን ላይ አብዛኞቻችን እኔን ጨምሮ የሆነ ነገር በገጠመን ቁጥር ልጆች ሲታመሙብን፣ እኛ ራሳችን ስንታመም፣ ገንዘብ ሲቸግረን፣ በትዳራችን ውስጥ እንቅፋት ሲገጥመን፣ ወጣቶች ከፍቅረኞች ጋር ሲለያዩ ወይ ሲጣሉ፣ በተለያየ ነገር መፍትሄያችን በቃ ለቅሶ ነው። ቤት ዘግተን ማልቀስ፣ የሆነ ነገር ማልቀስ። እንዴ መፍትሄ ከመፈለግ ይልቅ እንባ የሚቀድመን ለምንድን ነው? በነገራችን ላይ ማልቀስ ራሱ እኮ ማማረር ነው፣ ማመስገን አይደለም። መቼም ካለቀስን እንኳን ማልቀስ ያለብን ወደ ፈጣሪ ብቻ ነው መሆን ያለበት። ግን እኔን ጨምሮ አብዛኞቻችን አንድ ነገር በገጠመን ቁጥር ሰማይ የተደፋብን ሁሉም ነገር የተደፋብን ይመስላል። ለምንድን ነው እንደዚህ ያለ ነገር በሆነ በገጠመን ቁጥር የምናለቅሰው ለምንድን ነው? ነገር ግን ከማልቀስ ይልቅ እኮ በተረጋጋ አእምሮ፣ ሰላማዊ በሆነ አእምሮ መፍትሄ መፈለግ የተሻለ ነው። በተጨማሪም ነገሮችን ሁሉ ነገ የገጠመንን ነገር ለበጎ ነው፣ አይ ይሄ ነገር ለበጎ ነው፣ እንዲህ ይሄን ነገር እኮ እንዲህ ባደርገው አልፈዋለሁ ብለን መመልከት አለብን። በነገራችን ላይ ፈጣሪም እኮ የማንችለውን ነገር አይሰጠንም። የማንችለውን ነገር ይሰጠናል እንዴ? አይሰጠንም። ሳይደግስ አይጣላም ነው የሚባለው አይደለ? ችግር ስናወራ እኮ ችግር ነው፣ በቃ ችግር ስናወራ ችግር ብቻ ነው የምናገኘው። ችግር ውስጥ ችግር እንጂ ሌላ ነገር የለው። ከችግር መፍትሄ አይገኝም። በተረጋጋ አእምሮ ግን፣ በጣም ሰላማዊ በሆነ አእምሮ ግን መፍትሄ መፈለግ የተሻለ ነው። በነገራችን ላይ እንደ ወንድም እንደ ሴትም ሆኖ ጀግና ሆኖ ልጆችን የሚያሳድጉ ብዙ እናቶች አሉ። እነሱን አይመለከትም። እኔ እነሱን መንቀፍ አልፈልግም። ማበረታታት ነው የምፈልገው። በርቱ ነው ልል ፈልገው። እውነቴን ነው። በጣም በጣም በቃ እኔ የምኮራባቸው የሚያስደንቁ ተአምር የሆኑ ሴቶች አሉ። እነሱን በርቱ ነው ልል የምፈልገው። በቃ ምንም ነገር እነሱ መናገር አልፈልግም። አብዛኞቻችን ሴቶች ግን የሆነ ነገር ሲገጥመን የገጠመን የሆነ ቦታ እንኳን ሂደን ማለት ነው፣ የሆነ ቦታ ችግር ገጥሞን እንኳን ሂደን ፖሊስ ጣቢያ የሚሆን እቃ ጠፍቶብን የሆነ ነገር ሂደን የሆነ ጉዳይ አስፈጻሚ ጋር ሂደን እንኳን ችግራችን በቃ ችግራችን እንዲህ እንዲህ ነው ብለን ከመናገራችን በፊት እሪ መነፋረቅ እንዴ ምንድን ነው እንዴ? ተረጋግተን እኮ ችግራችንን ብንናገር፣ ችግራችንን ብናዋይ፣ ችግራችንን በቃ መናገርና ማሳወቅ ላለብን አካል እንኳን ብናሳወቅ መፍትሄ አለው። ቆይ ከማልቀስ ምንድን ነው መፍትሄው? በነገራችን ላይ ተመልካቾቻችን ከማልቀስ ያለው ነገር የምናገኘው ነገር አንድና አንድ ራስ ምታት፣ ኃይለኛ ራስ ምታት፣ ልክ ሲጠጣ እንዳደረሰው ራስ ምታት። ሁለተኛው ነገር ጭንቀት፣ ሲደጋገም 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 ደግሞ የማንወጣው አዘቅት ውስጥ እንገባለን። እንዴ ለምን አንዳንድ ጊዜ ደግሞ ማሸነፊያችን እንደሆነ የምናስባለን። ልክ ስንጣላ እንዳለቀስን ከሆነ ሰው ጋር ስንጣላ እንዳለቀስን ሲገባው የሚመጣ ማልቀሳችንን ማልቀስ አንዳንድ ጥሩ የሚሆንበትም አጋጣሚ አለ። ግን የምንጎዳው እኛ ነን። ማልቀስ መፍትሄ አይሆንም። ስንጣላ መፍትሄ ከኔ ችግር ምንድነው? ችግራችን ምንድነው? መጀመሪያ ችግራችንን ማወቅ አለብን። ከችግራችን መፍትሄ የምንፈልገው። ሌላው ቀርቶ የሌላ ሰው ችግር እንኳን ከሆነ በተረጋጋ አእምሮ ማስረዳት መቻል አለብን። መተው ማለፍ የምንችለው በተረጋጋ አእምሮ፣ በሰላማዊ በሆነ ችግር በገጠመን ቁጥር ለምናለቅስ ሴቶች፣ የሆነ ነገር በጎደለብን ቁጥር የጎደሏችን መሙያ ለቅሶ እንባ ለሆነ ሴቶች አጠቃላይ ለቅሶ መፍትሄ ሆኖ አያውቅም፣ አይሆንም። እኔ መጀመሪያው ልላችሁ የምፈልገው በተረጋጋ አእምሮ ችግራችን ለመፍታት መሞከር። በቃ ችግራችንን መፍታት ቻልንም አልቻልንም ለፈጣሪ መስጠትም አለብን። ፈጣሪ ላይ እምነት ሊኖረን ይገባል። በተስፋ በቃ ይሄን ነገር እንዳደረግክ አድርገው፣ በቃ የራሳችንን ድርሻ ተወጥተን እንዳደረግክ አድርገው አንተ ሙላበት ማለት መቻል አለብን። ችግራችን በጣም ከበረታ በቃ ሊቀረፍልን ካልቻለ ደግሞ ምንም አይነት የችግር አረንቋ ውስጥ ብንገባ ፈጣሪ ከዛ ችግር ውስጥ ሊያወጣን እንደሚችል እንደሚያወጣን ማመን አለብን። ሌላው ቢቀር እንኳን ችግራችን ከበረታብን፣ መሰናከላችን ቢበዛ ያንን መሰናከል ማለፍ ከቻል፣ ተመልካቾቻችን ማለፍ ከቻልን ማለት ነው፣ ያንን አለፍ ነው ማለት የተሻለ ነገር ይመጣልናል፣ የተሻለ ነገር እናገኛለን። እንዴ ሰው ሳይፈተን መሰናክል ሳያልፍ ችግር ሳይገጥመው ይኖራል እንዴ? አንድ ነገር በገጠመ ቁጥር ለምንድን ነው የምናለቅሰው? Why not? እውነቴን እኮ ነው። ነገር ግን የሆነ ነገር ጠፍቶብን፣ የሆነ ነገር አጥተን፣ የሆነ ነገር ሆነን የምናለቅስ፣ ያንን የጠፋብንን ያጣነውን የተጣላነውን ሰው የምናገኝ በለቅሶ የሚመስለን ሰዎች ይህ ስህተት ነው። ማልቀስ ሽንፈት ነው። ሽንፈታችን ነው ለኛ። ሌላ ነገር ነው የምንጨምረው። በቃ በተለይ ብዙ ሴቶች የምንታወቅበት በለቅሶ ነው። የሆነ ነገር በቃ ተው አትነፋረቅ፣ ተው። ለምን እንደዚህ ያሉ ነገሮች በማልቀስ ማግኘት፣ ማልቀስ ለማግኘት መሞከር ራሱ ሞኝነት ነው። ሌላው ሲቀጥል ምንድነው? የበታችኝነት ነው። እንዴ አልቅሰን የምናገኘው ነገር እኛ ነው እንዴ? አይደለም እኮ። የበታችነት ስሜት እንዲሰማን የሚያደርግ፣ ወደኋላ የሚጎትተን፣ እንዳንሰራ ተስፋ እንድንቆርጥ የሚጎትተን ስለሆነ እባካችሁ እባካችሁ እኔ የምለው ማለት ነው፣ እባካችሁን ሴቶች፣ ወንዶች የምታለቅሱ ካላችሁ፣ እንደዚህ እንደ ሴቶች እንደ ሴት የምትባሉ ካላችሁ፣ ሴቶች አጠቃላይ ግን መናገር የምፈልገው እባካችሁ እባካችሁን እንባ ማሸነፊያ መንገድ ሳይሆን መሸነፊያችን ነው። ከማልቀስ ይልቅ ወደ ፈጣሪ በጸሎት ጽናት እንዲሰጠን፣ ትዕግስት እንዲሰጠን፣ እንድንበረታ መለመን አለብን። እውነቴን ነው። እኔ ከራሴ ችግር ነው የምነግራችሁ። ያለቀስኩበት ዘመን ይቆጨኛል። እምነት ሊኖረን ይገባል ፈጣሪያችን ላይ። ትዕግስት፣ ጽናት፣ ጥበብ፣ እውቀት፣ በቃ ያጣናቸውን ነገር እንዲሰጠን በመለመን ማልቀሳችንን አቁመን በቃ በጽናት እንዴ ቆፍጠን በማለት ማድረግ ያለብን መፍትሄያችን መፈለግ አለብን እላለሁኝ። ተመልካቾቻችን የዛሬ ቪዲዮ ይህን ይመስላል። ስለተከታተላችሁ እስከ መጨረሻው ድረስ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ ቤተሰቦች። ከዛ በፊት ግን ቤተሰብ ያልሆናችሁ ያልተቀላቀላችሁን subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ እላለሁ። መልካም ጊዜ።